አሰላም አሌይኩም ወረህመቱላሂ ወበረካቱ። ውድ የቢላል የቀትር ሰዓት መረጃ ተከታታዮቻችን እንደምን ከርማችኋል? ልክ እንደ ሁልጊዜው በዛሬም በተለያዩ መረጃዎች ቀርበናል። ከመረጃዎቹ ጋር አብረናችሁ የምንቆየው እኔ ፈቲያ አንዋርና ባልደረባዬ ኡመር ተማም አብረናችሁ እንቆያለን። ወደ መረጃችን ስናመራ የአፋር ሱልጣን ሀንፍሬ አሚራህ የቀብር ስነ ስርዓት በዛሬው ዕለት፣ ሌላው እነ አቶ ጆሀር መሐመድ፣ በቀለ ገርባና ሀምዛ አዳንን ጨምሮ 18 ግለሰቦች ፍርድ ቤት ቀርበው ዛሬ ክስ ተመስርቶባቸዋል። እንዲሁም በትምህርት ቤቶች አስፈላጊውን ጥንቃቄ በማድረግ ትምህርት ለመጀመር ዝግጅቶች እንደተጠናቀቁ ትምህርት ሚኒስቴር አስታውቋል።
ወደ ውጭ መረጃችን ስናልፍ ሱዳን ከአሜሪካ ባለስልጣናት ጋር ለመምከር ልዑካን ወደ ተባበሩት አረብ ኤሚሬቶች ልካለች። ወደ ሌላኛው ደግሞ ስናልፍ በመላው ዓለም በኮሮና ተህዋሲ የተያዙ ሰዎች ቁጥር ከ30 ሚሊዮን በላይ መድረሳቸውን የተናገረው። ይህንን መረጃዎች እንመለከታለን።
እነዚህንና መሰል መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ለጥቆማ ያክልም በአዲስ አበባ የሚገኙ የሞጣ ተወላጆች ታህሳስ 10 2012 የተፈጸመውን ጥቃት ተከትሎ የመልሶ ማቋቋም ስራ በምን ሁኔታ ላይ እንደሚገኝ ሪፖርት ቀርቦላቸዋል። ታህሳስ 10 እንግዲህ ሞጣ ላይ በጣም ከፍተኛ የምንለው ውድመት ደርሷል። እንደምናስታውሰው እንግዲህ ኡመር፣ ከነዛም ውስጥ መካከል የንግድ ቤቶች፣ መስጊዶች ናቸው በቃጠሎ የወደሙት ማለት ነው የዛኔ።
አው ልክ ብለሻል ፈቲ። እንግዲህ በዛ ሰዓት ላይ ብዙ ከጫፍ እስከ ጫፍ ሙስሊሙን ማን ማለት አንድ በአንድ ያነቃነቀ ድርጊት ተፈጽሟል። በአማራ ክልል ላይ በሞጣ ከተማ ላይ በአንድ ሌሊት አራት መስጂዶች መቃጠልና የብዙ ሙስሊም መሆናቸውን ብቻ ተመርጦ ብዙ ሱቆች እንግዲህ መቃጠላቸውን ይፋ ሆኗል። እንደዛም ሆኖ ደግሞ ያው ስብሰባው ማለት ድጋፉ እንግዲህ እንዳየ ነው ከጫፍ እስከ ጫፍ ዲያስፖራም ሆነ ሀገር ውስጥ ያሉ በየመስጂዶች ተሰብስቦ ነበረ። ያም ከፍተኛ ገቢ ነበር የገባው። ስለሱ
አዎ እንግዲህ ያው የሰኔ 22ቱ እንግዲህ መቼም የሚረሳ አይደለም። ታሪካዊ የሚባል ሙስሊሙን ያነቃነቀ ፕሮግራም ነበር የዛን ጊዜ። እኛም እንደ ቢላል ሚዲያነታችን በቦታው ተገኝተን ብዙ ነገሮችን ማቅረባችን ይታወሳል። ሆኖም ይህንን ተከትሎ የመልሶ ማቋቋም ስራው በምን ሁኔታ ላይ እንደሚገኝ ሪፖርት ቀርቧል። ይህንን ሪፖርት በተመለከተ በማታው ክፍለ ጊዜያችን የምናቀርብላችሁ ይሆናል። እንግዲህ የዛሬውን መረጃዎች እንከታተል። ወደ መጀመሪያው መረጃችን ስናመራ የአፋር ሱልጣን ሀንፍሬ አሚራህ የቀብር ስነ ስርዓት በዛሬው ዕለት ይፈጸማል። የሱልጣን ሀንፍሬ አሊ ሚራ ባደረባቸው ህመም ሕክምና ሲከታተሉ ቆይተው በትላንትናው ዕለት ከዚህ ዓለም በሞት መለየታቸው ይታወሳል። የሱልጣን ሀንፍሬ አሊ ሚራ በግብጽና በአሜሪካ ከፍተኛ ትምህርታቸውን የተከታተሉ ሲሆን በቀዳማዊ ኃይለስላሴና በደርግ ዘመነ መንግስት የአፋር ህዝብ ከማዕከላዊ መንግስት ጋር ግንኙነት እንዲኖረው ብዙ ስራዎችን ማከናወናቸውን የህይወት ታሪካቸው ያሳያል።
አዎ፣ ከዛም በተጨማሪ ደግሞ የደርግ መንግስት ከተቃዋሚ ኃይሎች ጋር በ1983 ግንቦት ወር ላይ በለንደን ባደረገው ድርድር ላይ የአፋር ነጻ አውጪ ግንባር በመወከል ውይይት ላይ ተሳታፊ ሆነዋል። በ1987 ከተደረገው ምርጫ በኋላ የአፋር ክልል ርዕሰ መስተዳደር በመሆን ያገለገሉ ሲሆን ከ2000 ዓመተ ልደት እስከ 2006 ዓመተ ልደት በኩዌት የኢትዮጵያ አምባሳደር ሆነው ማገልገላቸው ነው የተሰማው።
ሌላው እንግዲህ ያው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ውጪ ሆነው የሚታገሉ የፖለቲካ ኃይሎች ወደ ሀገር እንዲገቡ ያደረጉትን ጥሪ ተከትሎ ወደ ሀገር ውስጥ መግባታቸው ይታወሳል። በ2004 ዓመተ ልደትም የአባታቸውን ሱልጣን አሊ ሚራህ አንፍሬ ማረፍን ተከትሎ የአፋር መንፈሳዊና ባህላዊ መሪ ወይም ሱልጣንነትን ተረክበዋል ማለት ነው።
አዎ፣ የአፋር መንፈሳዊ መሪ የሱልጣን ሀንፍሬ አሊሚራ አስክሬን ዛሬ ሰመራ ከተማ የገባ ሲሆን አስክሬኑ ሰመራ ከተማ ሲደርስም የአፋር ክልል ርዕሰ መስተዳድር አቶ አወል አርባ፣ የሃይማኖቶች አባቶች፣ የሀገር ሽማግሌዎች፣ ሌሎችም የህብረተሰቦች ክፍሎች አቀባበል አድርገዋል።
በአሳይታ ከተማ በሚፈጸመው ስርዓተ ቀብር ላይ ለመሳተፍም የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ፣ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራ፣ የከተማ ልማትና ኮንስትራክሽን ሚኒስተር ኢንጂነር አይሻ ሙሐመድና የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ፣ ሌሎች የፌዴራልና የክልሎች ከፍተኛ ባለስልጣናት አፋር ገብተዋል። የጅቡቲ ከፍተኛ የመንግስት ባለስልጣናትን በቀብር ስነ ስርዓቱ ላይ ለመሳተፍ ሰመራ መግባታቸው ታውቋል። በ1942 ዓመተ ልደት በአፋር አሳይታ እንደተወለዱ የሚነገርላቸው ሱልጣን አንፈሬ አሊ ሚራህ የሁለት ወንዶችና የአምስት ሴት ልጆች አባትም ነበሩ። እንግዲህ አላህ ያርሀማቸው።
አዎ፣ አላህ በጀነት ያኑራቸው እንላለን። ወደ ቀጣዩ መረጃችን ስናልፍ ደግሞ የእነ አቶ ጀዋር መሐመድ፣ በቀለ ገርባና ሀምዛ አዳንን ጨምሮ 18 ግለሰቦች ፍርድ ቤት ቀርበው ክስ ተመስርቶባቸዋል። ተከሳሾቹ በፌዴራል ከፍተኛ ፍርድ ቤት አንደኛ ህገ መንግስትና ጸረ ሽብር ጉዳዮች ወንጀል ችሎት ቀርበው ክሱ ደርሷቸዋል። ፍርድ ቤቱ ማንነታቸውን የማረጋገጥ ስራ የሰራ ሲሆን በዚህም አቶ ጀዋር የፖለቲካ አመራር መሆናቸውንና ባለትዳርና አንድ ልጅ አባት መሆናቸውን እንዲሁም በ human rights masters መያዛቸውን በአዲስ አበባ ነዋሪ መሆናቸውን ያስመዘገበው።
አቶ በቀለ ገርባም የአዲስ አበባ ቦሌ ክፍለ ከተማ ነዋሪ መሆናቸውን፣ መምህርና እድሜያቸው 60 ዓመት እንደሆነ እንዲሁም ባለትዳርና የስድስት ልጆች አባት መሆናቸውን አስመዝግበዋል። ሌሎችም በተመሳሳይ ማንነታቸውን አስመዝግበዋል። ከምክትል ኢንስፔክተር እስከ 50 አለቃ ደረጃ ማዕረግ ያላቸው ስድስት ግለሰቦችም ማዕረጋቸው በክሱ ባለመካተቱ ማዕረጋቸው እንዲመዘገብም አድርገዋል። በሌላ ክስ ተመስርቶባቸው ማረሚያ ቤት የሚገኙ አቶ ደጀኔ ጣፋ እና መስተዋርድ ተማም በችሎቱ አልቀረቡም። እንዲሁም አቶ ደጀኔ ጉተማ፣ ብርሃነ መስቀል አበበ፣ ጸጋዬ አራርሳ ያልቀረቡ ሲሆን በችሎቱ ለተጠራው የኦኤምኤን ተወካይ የሆነ እኔ ነኝ ብሎ ያስመዘገበም ሰው የለም።
አው ሌላው ጠቅላይ አቃቢ ሕግ በተከሳሾቹ ላይ እንደየተሳትፏቸው በ1996 የወጣውን የወንጀል ሕግ አንቀጽ 240 በመተላለፍ ብሔርና ሃይማኖትን መሰረት ያደረገ የእርስ በርስ ግጭት በመቀስቀስ አንዱ ወገን በሌላው ወገን ላይ እንዲነሳሳ በማድረግ የሽብር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ ቁጥር 1176/2112፣ የቴሌኮም ማጭበርበር ወንጀል አዋጅ ቁጥር 761/2004 እና የጦር መሳሪያ አስተዳደርና ቁጥጥር አዋጅ ቁጥር 1177/2012 በመተላለፍ በፈጸሙት ወንጀል ነው መስከረም 6 ቀን 2013 ዓመተ ምህረት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በመዝገብ ቁጥር 260215 10 ተደራራቢ ክሶች ያስከፈተው።
ወደ ቀጣዩ መረጃችን ስናመራ በትምህርት ቤቶች አስፈላጊውን ጥንቃቄ በማድረግ ትምህርት ለመጀመር ዝግጅቶች እየተጠናቀቁ ነው። በኮሮና ቫይረስ ምክንያት ለ7 ወራት የተቋረጠውን መደበኛ ትምህርት ለማስቀጠል ትምህርት ሚኒስቴር አስፈላጊውን ዝግጅት ማድረጉንም አስታውቋል። መንግስት በትምህርት ቤቶች የአፍና አፍንጫ መሸፈኛ ጭንብል፣ የውሃና የማጽጃ አቅርቦቶችን በማሟላት እንዲሁም ትምህርት ቤቶችን የማጽዳት ስራዎችን በማከናወን መደበኛ ትምህርት እንደሚጀመር ተገልጿል።
አዎ፣ የትምህርት ሚኒስቴሩ ዶክተር ኢንጂነር ጌታው መኩሪያ ትምህርት ቤቶች ሲከፈቱ ተማሪዎች እንደየደረጃው ወደ ክፍል ገብተው ትምህርታቸውን እንደሚከታተሉ የገለጹ ሲሆን ትምህርት ሲጀመርም በአንደኛ ደረጃ ተማሪዎች የሚጀመር መሆኑንና በቀጣይም ሌሎች የትምህርት ክፍሎች ወደ መደበኛ ትምህርቱ እንደሚገቡ ነው የተናገሩት።
በትምህርት ቤቶች የኮሮና ቫይረስ ስርጭትን ለመከላከል የተቀመጡ ጥንቃቄዎች ሙሉ በሙሉ የሚተገበሩ መሆኑንና የትምህርት አሰጣጡ ሂደትም በፈረቃ የሚሰጥ መሆኑንም ሚኒስትሩ አብራርተዋል። የፈረቃ ስርዓቱም እንደየአካባቢ ሁኔታ ከ2 እስከ 3 ሊሆን እንደሚችልም ተገልጿል።
የቫይረሱ ስርጭት ለመከላከል በትምህርት ቤት ውስጥ መምህራኖች ትልቁን ኃላፊነት ሊወጡ እንደሚገባ የተገለጸ ሲሆን ወላጆችም ልጆቻቸውን ወደ ትምህርት ቤት ሲልኩ አስፈላጊውን ድጋፍ እንዲያደርጉ ጥሪ ቀርበዋል። መደበኛ ትምህርቱ መንግስት ውሳኔ እንዳሳለፈ እንደሚጀመር ነው የተገለጸው።
አዎ፣ ሌላው እንግዲህ የጤና ጥበቃ ሚኒስቴር አስፈላጊውን የጥንቃቄ እርምጃዎችን በመተግበር ትምህርት ቤቶችን መክፈት እንደሚቻል ለሕዝብ ተወካዮች ምክር ቤት ምክረ ሀሳብ ማቅረባቸው ይታወሳል።
ወደ ውጭ መረጃችን ስናልፍ ሱዳን ከአሜሪካ ባለስልጣናት ጋር ለመምከር ልዑካን ወደ ተባበሩት አረብ ኤሚሬቶች መላኳን ተሰምተዋል። ሱዳን ወደ ዱባይ ልዑካን የላከችው አሜሪካ ለሽብር ድጋፍ ከሚያደርጉ ሀገራት ዝርዝር ውስጥ ስሟ እንድታወጣ ለመምከር ነው ተብሏል።
ልዑካኑ እየመሩ ወደ ዱባይ ያቀኑት የሱዳን የሉዓላዊ ምክር ቤት ሊቀመንበር ሌተናል ጄኔራል አብዱልፈታህ አልቡርሃን መሆናቸውም ታውቋል። አሜሪካ ሱዳንን ለሽብር ድጋፍ ከሚያደርጉ ሀገራት ዝርዝር ውስጥ ያካተተችው በአውሮፓውያኑ አቆጣጠር በ1993 እንደነበርም ይታወሳል።
አዎ፣ ሱዳን በዝርዝሩ ውስጥ የተካተተችው ለታጠቁ ኃይሎች ድጋፍ በማድረግ በሚልና የአልቃይዳ መሪ የነበረው ኦሳማ ቢንላደን ሱዳን ውስጥ 5 ዓመታትን በመኖሩ እንደሆነ ይነገራል። በዚህም አሜሪካ የሽብር ጥቃት ለደረሰባቸው ቤተሰቦች 300 ሚሊዮን ዶላር እንድትከፍል ሱዳን ጠይቃለች።
ሰሞኑን ደግሞ የመካከለኛው ምስራቅ ሀገራት ከእስራኤል ጋር ወደ መደበኛ ዲፕሎማሲ እየገቡ ይገኛሉ። አሜሪካም ሱዳን ከእስራኤል ጋር መደበኛ ዲፕሎማሲ እንድትጀምር እያግባባቻት መሆኑ እየተነገረ ነው። ከሳምንታት በፊትም የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ካርቱም ሄደው ከጠቅላይ ሚኒስትር አብደላ ሀምዶክ ጋር መወያየታቸው የሚታወስ ነው።
ወደ መጨረሻው መረጃችን ደግሞ ስናልፍ በመላው ዓለም በኮሮና ተዋሲ የተያዙ ሰዎች ቁጥር ከ30 ሚሊዮን በላይ መሆናቸውን ተነግሯል። በተዋሲው ጠንቅ የሞቱ ደግሞ ይህ ዘገባ እስከተጠናቀቀበት ሰዓት ድረስ 957,948 ደርሷል። ዩናይትድ ስቴትስ 200 ሺህ ገደማ ሰዎችን በተዋሲ ጠንቅ አጥታለች ነው የተባለው።
6,766,631 ሰዎች ደግሞ በተዋሲው መያዛቸው ተረጋግጧል። የዩናይትድ ስቴትሱ ፕሬዝዳንት ሀገራቸው በተዋሲው የሚሞቱ ሰዎች ከ100 ሺህ እስከ 200 ሺህ ብቻ ከሆነ ተዋሲውን በመቆጣጠር ሂደት ስኬታማ ስራ እንደሰሩ እንደሚቆጥሩ ከወራት በፊት አስታውቀው ነበር። ነገር ግን ወረርሽኙ በቁጥጥር ስር ሳይውል የሟቾች ቁጥር ጣሪያ ነክቷል። ዩናይትድ ስቴትስን ተከትለው ብራዚል፣ ህንድና ሜክሲኮ ወረርሽኝ የበረታባቸው ሀገራት ናቸው።
አዎ፣ ብራዚል ከ45 ሚሊዮን በላይ ሰዎች በተህዋሲው ሲያዙ 136,532 ሰዎች ደግሞ በዚሁ ጠንቅ ህይወታቸውን አጥተዋል። ህንድ ከ54 ሚሊዮን በላይ ሰዎች በተህዋሲው ተይዘው 86,752 ሰዎች ሞተዋል።
በወረርሽኙ በመጠቃት ከአፍሪካ በሶስተኛ ደረጃ ላይ የምትገኘው ኢትዮጵያ የዛሬውን ዘገባ ሳያካትት 68,131 ሰዎች በተዋሲ ተይዘው 1089 ሰዎች ደግሞ በበሽታው ህይወታቸውን አጥተዋል። እንግዲህ እዚህ ጋር ኢትዮጵያውያን በጣም ቸልተኝነታችን በርክቷል። ከአላህ ጋር እንግዲህ ኃላፊነታችንን በመወጣት ይህን በሽታ ልንከላከለው ይገባል እንላለን በቢላል ሚዲያ ስም።
አዎ፣ መልእክታችን እንደሰማችሁት ነው። እንግዲህ ክቡራትና ክቡራን የዛሬ የቀትር መረጃችን ይህን ይመስል ነበር። በማታ ወጃችን እስከምንገናኝ
ወሰላም አለይኩም ወረህመቱላሂ ወበረካቱ።